የዚህ ማሽን ዋነኛ ጥቅም በቤት ውስጥ ቆጣሪ መስራት መቻሉ ነው። ይህ ማሽን ፈርጀ ብዙ ነው።
ምናልባት ስልጠና ያስፈልገዋል ይህንን ማሽን operate ለማድረግ?
በሰዓት 5 ኩንታል መፍጨት ያስችላል።
ለክልል ከተሞች በምን አይነት መልኩ ተደራሽ ማድረግ ትችላላችሁ?
ትልቁ ወፍጮ የሚሰራውን ስራ በዚች በትንሽ ወፍጮ ቤት ውስጥ መስራት ማከናወን እንችላለን።
ውድ የገበያ ሚዲያ ተመልካቾቻችን፣ ይሄ የግብይት ፕሮግራማችን ነው። በዛሬ የግብይት ፕሮግራማችን ባልደረባዬ በአምላክ ምርጥ የሆነ የቢዝነስ ፕሮግራም ይዛልን መታለች። የቢዝነስ ፕሮግራሙ ምንድን ነው የሚለውን ደግሞ ከእሷ አንደበት እንሰማለን።
ጥሩ፣ አመሰግናለሁ ምናፍቄ። እንግዲህ በአነስተኛ ካፒታል ልንሰራው የምንችለው የቢዝነስ አይነት ነው። እንግዲህ ስለ ቢዝነሱ ከማንሳታችን በፊት አንድ ጥያቄ ለአንቺ ላንሳና ወደዛ እንሄዳለን። ወፍጮ ቤት ስራ በምን አይነት መልኩ ሲሰራ ነው ተመልክተሽ የምታውቂው?
ያው እኔ ወፍጮ ቤት የማውቀው በሰፊው ሰፊ ቦታ የሚፈልግ እና ማሽኑ ደግሞ በየቀኑ መወቀር የሚፈልግ እንደሆነ በትንሹ አውቃለሁ።
ጥሩ፣ እንግዲህ የዛሬው ደግሞ ፕሮግራማችንም የሚያጠነጥነው አነስተኛ የወፍጮ ማሽን ናት። እቺ ማሽን የተለያዩ አዝርቶችን እንዲሁም ደግሞ ጥራጥሬዎችን በቀላሉ መፍጨት የምትችል ናት። እንግዲህ በቀን ውስጥ በጣም ብዙ ማለት በሚቻል ደረጃ እየፈጨን ለደንበኛ ወይንም ደግሞ ለፈላጊው ልናሰራጭበት የምንችለው የማሽን አይነት ነው። እንግዲህ እኔ በቦታው ላይ ተገኝቼ እንዴት መስራት ይችላል፣ ዋጋው ምን ያህል ነው የሚለውን ደግሞ ሰፋ ያለ ማብራሪያ ከባለሙያዎቹ አንደበት ተቀብዬ ነው እንግዲህ የመጣሁት። ያው እኔ ብዙ ከማወራ ባለሙያዎቹ ምን ይላሉ፣ እንዲሁም ደግሞ ይህንን ቢዝነስ ለመጀመር ምን አይነት ቦታ ያስፈልጋል፣ በምን ያህል ካፒታልስ መጀመር ይችላል የሚለውን ከእነሱ አንደበት እንከታተልና እንመለሳለን።
ከስቱዲዮ ሆነን ፕሮግራሙን የምናደርስላችሁ እኔ ናፍቆት አማሃና በአምላክ አበራንን። ወደ ፕሮግራሙ እንሂድ።
ጤና ይስጥልን።
እሺ፣ እንደምን ነሽ?
እግዚአብሔር ይመስገን። እንግዲህ ለተመልካች ይበጃል ያልኩትን እናንተ ጋር የተመለከትኩትን አንድ ማሽን ወደ ተመልካቾች ለማድረስ ተገኝቻለሁ። በቅድሚያ እስቲ ስምህንና የስራ ድርሻን እንዲሁም ደግሞ ድርጅትን አስተዋውቀኝ።
እሺ፣ ዳዊት እባላለሁ። የሀምድ ማሽነሪ production manager ነኝ። የስራ ድርሻዬ ይህን ይመስላል። ዛሬ ደግሞ የተገኘነው እንግዲህ የእህል መፍጫ ማስተዋወቅ ነው። ይህ ማሽን ከሌሎች የመፍጫ ማሽኖች ለየት የሚያደርገውን ጨምረን እንዲሁም ደግሞ ምን ምን ይሰራል የሚለውን ዛሬ በስፋት በዝርዝር የምናየው ይሆናል ማለት ነው።
ጥሩ፣ እንዴት ነው የሚሰራው፣ እንዲሁም ደግሞ ሰዎች እንዴት ነው መገልገል የሚችሉት የሚለውን ጠቅለል አድርገህ ሰፋ ያለ ማብራሪያ ስጠኝ።
እንግዲህ ይሄ ማሽን እንደምታየው በአነስተኛ ቦታ መቀመጥ የሚያስችል ነው። ይህም አንድ ጥቅሙ ሲሆን እንግዲህ በምታየው በአነስተኛ ቦታ ውስጥ ተቀምጦ ድምፁም የማይረብሽ ነው። በኋላ በምስል የምትወስዱት ይሆናል። ከዛም ባሻገር ደግሞ የዚህ ማሽን ዋነኛ ጥቅም በቤት ውስጥ ቆጣሪ መስራት መቻሉ ነው። 5.5 የፈረስ ጉልበት ወይም ደግሞ 4 ኪሎ ዋት ሞተር የተገጠመለት ነው። በማንኛውም የቤት ቆጣሪ መስራት የሚያስችል ሲሆን ደግሞ አጠቃቀሙም እጅግ በጣም ቀላል፣ ይህም ማሽን ከኛ ወስደው ለሚጠቀሙም የአንድ ዓመት ሙሉ ዋስትና የምንሰጣቸው መሆኑንም በዚሁ አጋጣሚ መግለጽ እወዳለሁ።
ምን ምን ተግባራትን ማከናወን ይችላል? ማለትም ደግሞ ምን ምንም መፍጨት ይችላል?
ይህ ማሽን ፈርጀ ብዙ ነው። በኋላም በምስል ታዩታላችሁ። የተለያዩ አይነት አዝርቶችን መፍጨት ይችላል። በቆሎ፣ ማሽላ፣ ስንዴ፣ ገብስ የፈለግነውን የጥራጥሬ የምንላቸውን ነገሮች በሙሉ ትልቁ ወፍጮ የሚሰራውን ስራ በዚች በትንሽ ወፍጮ ቤት ውስጥ መስራት ማከናወን እንችላለን። ከዛም ባሻገር በርበሬ መፍጨት እንችላለን። ሽሮዎች መፍጨት እንችላለን። ሌላም ደግሞ ቢዝነስ ለሚፈልግ፣ አሁን ለምሳሌ ጨው እየፈጨ ለገበያ ማቅረብ ለሚፈልግ ሰው ይሄ ማሽን ትልቅ አስተዋጽኦ ያለው ማሽን ነው። ምክንያቱም አሁን ሱቅ እንኳን አንድ ሱቅ ሄደሽ የተፈጨ ጨውና አንኳር ጨው የሚሸጥበት ዋጋ የተለያየ ነው። ከዚሁ ከአንዱ ሱቅ ገዝተሽ ፈጭተሽ እንኳን ብትሰጪው ያዋጣል ማለት ነው። ይሄን ደግሞ ወደ ቢዝነስ ብንቀይረው ከመርካቶ በስፋት ጨውን ይዘው መጥተው እየፈጩ እያሸጉ ለገበያ ቢያቀርቡ አዋጭ የሆነ ስራ ነው። ምክንያቱም ከ1 ኪሎ 50 ሳንቲምም 70 ሳንቲምም ቢያገኙበት አዋጭ ነው። ይህንን የሚያልኩበት ምክንያት የማሽን በሰዓት 5 ኩንታል መፍጨት ያስችላል። በሰዓት 5 ኩንታል ማለት በቀን ውስጥ 40 ኩንታል መፍጨት የሚችል ማሽን ነው ማለት ነው።
ጥሩ፣ አነስተኛ ወፍጮ ነው ማለት እንችላለን። እኛ የለመድነው ወፍጮ አለ። ወፍጮ ቤት ሄደን ጤፎችን እንዲሁም ሌሎች ነገሮችን መፍጨት የምንችልበት እና ይህ ያንን መተካት የሚችል ማሽን ነው ወይ?
በሚገባ፣ በቃ በቤት ውስጥ አነስተኛም ልትይው የማትችይው አይነት ነው። ምክንያቱም ይህን ያህል መፍጨት ካስቻለ ሳይዙ ነው እንጂ ያነሰው ተግባሩ ብዙ ነው። የትልቅ ማሽኖች የሚሰሩትን ስራ መስራት የሚያስችል፣ የሚረብሽ ድምፅ የሌለው፣ ለቢዝነስም ለተለያዩ ነገሮችን ብንጠቀምበት፣ አሁን ለምሳሌ በዚህ ማሽን ቅመም መፍጨት ይቻላል። ቅመማ ቅመሞችን ለምሳሌ አሁን ወፍጮ ቤቶች ውስጥ ይህ ማሽን ቢያስቀምጡት በርበሬ መፍጨት ይችላሉ። የተለያዩ ቅመሞች ኮረሪማ፣ ነጭ አዝሙድ፣ ጥቁር አዝሙድ የተባሉ የተለያዩ አይነት ቅመማ ቅመሞችን እየፈጩ ለገበያ ማቅረብ ይቻላል ማለት ነው።
ጥሩ። በምን ያህል የኤሌክትሪክ ኃይል ነው የሚሰራው? ማለትም ደግሞ ግልጽ ለማድረግ ያህል በቤት ውስጥ ይሰራል ስንል በቤት ቆጣሪ ነው ወይስ እንዴት ነው የሚለው ጥያቄ እንዳይፈጥርባቸው ግልጽ አድርገን።
በጣም ጥሩ። ቅድም እንደጠቀስኩት 5.5 የፈረስ ጉልበት ነው። ይሄንን ወደ ኪሎዋት ስንቀይረው 4 ኪሎዋት ነው። የትኛውም መኖሪያ ቤት ውስጥ 7.5 7 ኪሎዋት መብራት አለ። ስለዚህ እንኳን ማሽኑን ከመቻል አልፎ ሌላ ተግባር መስራት ያስችላል። 4 ኪሎዋት ተጠቀመ ማለት 3 ኪሎዋት free ያለን ማለት ነው። ስለዚህ በአነስተኛ ኤሌክትሪክ ፍጆታ የሚሰራ ነው። ሞተሩም የተገጠመለት ለ mix ለዚህ ለስራው በጣም በቂና በቂ የሆነ ሞተር ስለተገጠመለት ለእኛም ለማሽኑ የ1 ዓመት ዋስትና እንገባለን ማለት ነው።
ጥሩ። ዋጋው ምን ያህል ነው ይሄ?
ዋጋው በዚህ አሁን በዚህ ባለበት በ5.5 የፈረስ ጉልበት ይህን ሁሉ ስራ የሚያከናውን ማሽን በአነስተኛ ዋጋ ነው የምንሸጠው። በ120 ሺህ ብር ብቻ ይህን ማሽን ከኛ ማግኘት ይችላሉ። የ1 ዓመት ዋስትና ያለው፣ ለምንም አይነት እንከን የማይወጣለት ማሽን ነው። ከዚህም በፊት ወስደው እየሰሩበት ያለ ማሽን ነው። ገዝተው ቢጠቀሙበት አዋጭ ነው ብለን ለመግለጽ እንወዳለን።
ጥሩ። እንግዲህ አሁን የገለጽክልኝ አለ በቀን እስከ 40 እስከ 50 ድረስ መፍጨት ይችላል እያልከኝ ነበር እና ምናልባት ሰፋ አድርገው ሰዎች መስራት ቢፈልጉ ኪሎዋቱንም እንዲሁም ደግሞ የመፍጨት አቅሙንም የዛኑ እየጨመራችሁ ነው የምትሄዱት?
በደንብ ይቻላል። አሁን ለምሳሌ በዚህ ፈረስ ጉልበት በዚህ ኪሎዋት ይሄ housing በቂ ነው። Housing የምንለው ይሄ መፍጫውን የያዘው ክፍል housing ይባላል። ይሄንን ብናሳድገው በዚህ ሞተር ተመጣጣኝ ነው። ከፍ ያለ ለሚፈልግ ደግሞ ማሽኑ size ኡ ከፍ ብሎ የሞተር ጉልበቱም ከፍ ብሎ መስራት ይቻላል ማለት ነው። ለሱም ከ customer ኦች ጋር ወይም ከደንበኞቻችን ጋር በመነጋገር እኛን ከታች እናንተ ጋር ባለ ስልክ ቁጥር ማግኘት ይችላሉ። እኛ ጋር መጥተውም ቢሮአችን ሀና ማርያም የወረዳ 11 ጀርባ ወይም ደግሞ ቆጣሪ ትምህርት ቤት ጀርባ ነው የምንገኘው፣ የሳሪሱ ሀና ማርያም። እዛም በአካል መጥተው ወርክሾፓችንን ጎብኝተው በፈለጉት አይነት በፈለጉት መጠን ዋጋም ተነጋግረን ስራውን ማሰራት የሚችሉበትን ሁኔታ እናመቻቻለን።
ጥሩ። ለክልል ከተሞች በምን አይነት መልኩ ተደራሽ ማድረግ ትችላላችሁ የሚለውን ጥያቄ እናክልና እዚህ ጋር እናበቃለን።
ለክልል ከተሞች እንደውም ብዙ ስራችን ያለው ክልሎች ላይ ነው። ድርጅታችን ያው እንደምታዩት ነው፣ ከብዙ ዓመት የሰራንን እዚህ ድረስ ባይመጡ እንኳን አሁን የትራንስፖርት ሁኔታ እና መንገድ አስቸጋሪም ስለሆነ እዚህ አዲስ አበባ ሰው ካላቸው መጥቶ ተፈራርሞ ውል እንዲወስድላቸው አሊያም ደግሞ እዛው ሆነው ስራውን አስጀምረው ስራው ሲጠናቀቅ ማሽኑን ባሉበት ድረስ ልከን የ1 ዓመት ዋስትና ጋር ማሽኑን የሚገኙበት ክልል ከተማ ድረስ እናደርሳለን። ይህም ሲሆን ግን የትራንስፖርት ወጪው የሚሆነው እኛ ከአዲስ አበባ የነሱ የክልል ትራንስፖርት እስከሚገኝበት የአዲስ አበባ ዙሪያ ያለው ወጪ የኛ ሆኖ ከአዲስ አበባ እስከነሱ ድረስ ያለው ደግሞ በእነሱ ተሸፍኖ እንደዚህ አይነት የ delivery ስራዎችን ወይም የማድረስ ስራዎችንም በተጓዳኝ እንሰራለን።
ስለዚህ አዲስ አበባ ውስጥ ላሉት በራሳችሁ ትራንስፖርት ታደርሳላችሁ?
አዲስ አበባ ውስጥ ላሉ በእኛ ትራንስፖርት ቤታቸው ድረስ ወስደን ገጥመን አሰልጥነን ሞክረን እዛም ፈጭተን አሳይተናቸው ሁሉም ነገር ተሞክሮ ከ1 ዓመት ዋስትና ጋር የምናቀርብ መሆኑን እንገልጻለን።
ምናልባት ስልጠና ያስፈልገዋል ይህንን ማሽን operate ለማድረግ?
ጥንቃቄዎችን ነው የምንሰጠው። ስልጠና ስልሽ አሁን ይሄ ማሽኑ ሁሉ ነው በራሱ የሚሰራ ነገር ነው። አንቺ ሞተሩን አስነስተሽ እዚህ ጋር መጨመር ብቻ ነው። ስለዚህ እኛ አንዳንድ ጥንቃቄ የምንላቸው ሞተሩ እርጥበት ማግኘት የለበትም። እዚህ housing ኡ ከሚገባው በላይ መስጠት የለብንም። ሲወርድ ነው መጨመር ያለብን። እንደዚህ እንደዚህ አይነት ተጓዳኝ ነገሮችን እንሰጣለን። የዋስትናውም ላይ ያሉ ነገሮች ስለሆኑ እኛ ዋስትና የምንወስድባቸው ዝርዝሮች ስላሉ ማለት ነው። ስለዚህ እሱን የምናሰለጥናቸውና የምናሳውቅ ይሆናል ማለት ነው።
ጥሩ፣ ስለሰጠኝ ማብራሪያ እጅግ አድርጌ አመሰግናለሁ።
በጣም አመሰግናለሁ። እግዜር ያክብርልኝ።
ክቡራትና ክቡራን ተመልካቾቻችን ቪዲዮውን የተከታተላችሁትን ይመስል ነበር። እንግዲህ እንደተከታተላችሁት በአነስተኛ ቦታ መጀመር የሚችል እንዲሁም ደግሞ በቤት ውስጥ ቆጣሪ ማንኛውም ሰው መስራት የሚችልበት የማሽን አይነት ነው። የወፍጮ ቤት ስራን ስናስብ ሰፋ ያለ ቦታ በ three phase የሚሰራ አድርገን ነበረ የምንመለከተው። ነገር ግን ይህንን ማሽን በመያዝ ብቻ በቀን ውስጥ ከ30 እስከ 40 ኩንታል ድረስ እየፈጨን ለሚፈልጉ ሰዎች ማከፋፈል እንችላለን። ከዛ በተጨማሪ ሰዎች የባልትና ውጤቶችን እያቀረቡ ከሆነ እንደ ተጨማሪ ግብአትም ይዘውት ወፍጮ ቤት ሄደው መንከራተት ሳይጠበቅባቸው ይህንን ማሽን በመያዝ ብቻ በቤት ውስጥ እየፈጩ ለራሳቸው መገልገል የሚችሉበት ነው። ምናልባትም እኛ በቦታው ላይ ተገኝተን ያገኘነው ማሽን በአነስተኛ ቦታ ሆና መሰራት የምትችል ናት። ነገር ግን እንደ ተመልካች ፍላጎት፣ እንደ ደንበኛ ፍላጎት የሚሰራበትንም የኪሎዋት መጠን እያሳደጉ መስራት የሚችሉበት ማሽን ነው እንግዲህ ተመልክተን ለተመልካች የሚያደረስ ነው።
እንዳየሁት ጥሩ የ business idea ነው። ይህንን ማሽን ይዛችሁ ደግሞ ቢዝነሱን መጀመር የምትፈልጉ ካላችሁ ታች ባስቀመጥነው አድራሻና ስልክ ቁጥር መደወል ትችላላችሁ። በቀጣይ ፕሮግራማችን እስከምንገናኝ ድረስ ሰናይ ጊዜ ይሆንላችሁ።